ሰኔ 4። የአብርሃም ልጆች እነማን ናቸው? በምድር የሚኖሩ ሕዝቦች በአንተ አማካኝነት ይባረካሉ። ኦሪት ዘፍጥረት ምዕራፍ 12 ቁጥር 3። እናንተ በክርስቶስ ተስፋ የምታደርጉና በእምነት በመታዘዝ የምትከተሉት ሁላችሁ የአብርሃም ዘሮችና የቃል ኪዳኑ ወራሾች ናችሁ። እግዚአብሔር በኦሪት ዘፍጥረት ምዕራፍ 17 ቁጥር 4 ላይ አብርሃምን እንዲህ ይለዋል፣ እነሆ የምገባልህ ኪዳን ይህ ነው፣ የብዙ ሕዝቦች አባት ትሆናለህ። ነገር ግን የዘፍጥረት መጽሐፍ አብርሃም ሥጋዊም ሆነ ፖለቲካዊ በሆነ መልኩ የብዙ አሕዛብ አባት እንዳልነበረ በግልጽ ይነግረናል። ስለዚህ የእግዚአብሔር የተስፋ ቃል ትርጉም ምንም እንኳ ከአብርሃም ጋር በሥጋ ባይገናኙም ብዙ አሕዛብ ግን በሆነ መንገድ የልጅነት በረከቶችን ያገኛሉ የሚል ነበር ማለት ነው። እግዚአብሔር በዘፍጥረት ምዕራፍ 12 ቁጥር 3 ላይ ለአብርሃም በምድር የሚኖሩ ሕዝቦች በአንተ አማካኝነት ይባረካሉ ሲለው ምን ማለቱ እንደሆነ ለመረዳት አያዳግትም። እግዚአብሔር ገና ከጅማሬው ኢየሱስ ክርስቶስ ከአብርሃም ዘር እንደሚሆንና በክርስቶስ የሚያምኑ ሁሉ ደግሞ የአብርሃም የተስፋ ቃል ወራሾች እንደሚሆኑ አስቦ ነበር። ጳውሎስ በገላትያ ምዕራፍ 3 ቁጥር 29 ላይ የክርስቶስ ከሆናችሁ እናንተ የአብርሃም ዘር ናችሁ፣ እንደ ተስፋውም ቃል ወራሾች ናችሁ በማለት ይናገራል። ስለዚህ ከ4000 ዓመታት በፊት እግዚአብሔር ለአብርሃም እነሆ የምገባልህ ኪዳን ይህ ነው፣ የብዙ ሕዝቦች አባት ትሆናለህ ሲለው ከየትኛውም ዘር ሆንን ከየትኛውም ነገድ ለእያንዳንዳችን የአብርሃም ልጅና የእግዚአብሔር የተስፋ ቃል ወራሽ እንሆን ዘንድ መንገዱን ከፍቶልናል ማለቱ ነው። ማድረግ የሚጠበቅብን አንድ ነገር የአብርሃምን እምነት መካፈል ብቻ ነው። ይህም ማለት ተስፋችንን በእግዚአብሔር የተስፋ ቃሎች ላይ ማድረግ እንዲሁም መታዘዝ የሚያስፈልግ ከሆነም አብርሃም ይስሐቅን አሳልፎ እንደሰጠው በጣም የምንወደውን ንብረታችንን እንኳን አሳልፈን እስክንሰጥ ድረስ በእግዚአብሔር መታመን ማለት ነው። እግዚአብሔር ለእኛ እንደሚሠራ በመተማመን እንጂ ለእግዚአብሔር በመስራት የአብርሃም የተስፋ ቃል ወራሾች አንሆንም። ይልቁንም አብርሃም በእምነቱ በመጽናት ለእግዚአብሔር ክብርን ሰጠ እንጂ የእግዚአብሔርን ተስፋ አልተጠራጠረም። እግዚአብሔር የሰጠውን የተስፋ ቃል እንደሚፈጽም በሙሉ ልብ እርግጠኛ ነበር። ሮሜ ምዕራፍ 4 ቁጥር 20 እስከ 21። ለዚህም ነው አብርሃም መታዘዝ የሞት ጎዳና በመሰለበት ሁኔታ እንኳን እግዚአብሔርን መታዘዝ የቻለው። ልጁን ከሞት እስከ ማስነሳት ድረስ የማይቻለውን እንደሚያደርግ እግዚአብሔርን አመነ። በእግዚአብሔር የተስፋ ቃሎች ማመን ወይም ዛሬ ላይ እንደምንለው የእግዚአብሔር የተስፋ ቃል ማረጋገጫ በሆነው በክርስቶስ ማመን የአብርሃም ልጅ የምንሆንበት መንገድ ነው። መታዘዝ ደግሞ የእምነታችንን እውነተኝነት የምናረጋግጥበት መንገድ ነው። ኦሪት ዘፍጥረት ምዕራፍ 22 ከቁጥር 12 እስከ 19። ስለዚህም ኢየሱስ በዮሐንስ ወንጌል ምዕራፍ 8 ቁጥር 39 ላይ የአብርሃም ልጆችስ ብትሆኑ አብርሃም የሠራውን ትሰሩ ነበር ብሏል። የአብርሃም ልጆች ተስፋቸውን በክርስቶስ ላይ ያደረጉ ከሁሉም ሕዝብ የተውጣጡ ሰዎች ናቸው። እናም አብርሃም በሞሪያ ተራራ ላይ እንዳደረገው እጅግ ውድ የሚሉትን ምድራዊ ሀብታቸውን ማጣት ከመታዘዝ እንዲያስቆማቸው አይፈቅዱለትም። እናንተ በክርስቶስ ተስፋ የምታደርጉና በእምነት በመታዘዝ የምትከተሉት ሁላችሁ የአብርሃም ዘሮችና የቃል ኪዳኑ ወራሾች ናችሁ።